አሁ እንደዚሁ ፊቷን በመስታወት እያየች ወዲያውኑ ቻፕስቲኩን እያነሳች ተቀባለች። ከንፈሯን ከተቀባች በኋላ ራሷን እያየች ይሄ ቤት ውስጥ እኔ ነኝ ዋና፣ ማንም ሰው እኔን ከዚህ ቤት አይነቀንቀኝም። እኔን ማንም ሰው የሚጠላኝ ሰው አይደለሁም። ምክንያቱም እኔ አሁ ኮችቤል ነኝ። አሁ ኮችቤል ዋናው ነኝ፣ ዋናው። ምክንያቱም ማንም ሰው እኔን አይችለኝም። ማንም ሰው እያንዳንዱ የሚነካኝ ሰው ዋጋ አስከፍላለሁ። ዴኒዝ በመጨረሻም ጊዜሽ ደርሷል። አንቺ ከዚህ ቤት ትወጫለሽ፣ እዛው ከእናትሽ ጋር ትሆኛለሽ እንደ በፊቱ ማንነቴን ታያለሽ ብላ እንደዚሁ ማስረጃውን ይዛ በደስታ ታየውና ይዛው ትወጣ ጀመር። ይሄ መረጃ ማለት የዴኒዝን ህይወት የቺናርን ህይወት በጣም የሚያናጋ መረጃ ነው። ወደ ካፌውም ገብቷል። እንደዚሁ አሁ የእሷ ባልና ሬስ ወዲያውኑ ኦዝጋር ይመጣል። ኦዝጋር እንዴት ነህ? ሰላም ነው? እንዴት ነህ? ሁሉ ሰላም ነው? እንዴት ናችሁ? በጣም አምሮቦታል ቦታው ደግሞ። አመሰግናለሁ፣ አመሰግናለሁ። ጠረጴዛ ላዘጋጅላችሁ፣ ግን እኮ ወደ ሽንት ቤት ልሄድ ነበረ። እሺ እጅ አንቺ እያለ ዞር ማለት ይጀምራል። ወዲያውኑ ወደ ሽንት ቤት ቀጥ ብላ ትሄድ ጀመር። ከሽንት ቤት ደግሞ እንደዚህ መውጣቷን ትቀጥላለች። እንደዚሁ አይሴ እንደዚሁ ኦዝጋር ጋር ምግብ በልተው ሊወጡ ሲሉ ወዲያውኑ በጣም በፈገግታ ትወጣልሻል። ምንድን ነው አሁን እየተፈጠረ ያለው? ለምንድን ነው ደግሞ እዚህ የመጣሽው? ምንድነው የረሳነውን ነገር እኮ አለ እያወራን ነበረ። ከዛ በኋላ በመሀል የሁለታችን ወሬ ተቋረጠ። ቆይ ምንድን ነው? ቆይ ምን እያወራን እንደነበረ ራሱ ላውቅም ላስታውስም አንችልም። ምንድን ነው የምትይ ነገር? አይሴ እያንዳንዱ ነገሮች እኮ ማየትና መረዳት እንችላለን። ምንም ያሳፍረን ነገር የለም። ተረዳዳን አይደለም? ግን አሁን እውነቱ ማወቅ አለብሽ። ምንድን ነው ቆይ እያወራሽ ያለሽው አሁን ምንድን ነው እኔ ማወቅ ያለብኝ ንገሪኝ እስቲ። እኔ ደጋግሜ እየነገርኩሽ ነው ያለሁት፣ ምክንያቱም ልጄን ከህይወቴ ማስወጣት የምችለው እኔ ብቻ ነው። ስለዚህ ከዛ ቤት እንድትወጡ እፈልጋለሁ። ዴኒዝ የኔ ልጅ ናት። ምንድን ነው እያወራሽ ያለሽው? ዴኒዝ በመጨረሻው የኔ ልጅነት እንደሆነች ደጋግሜ አስጠንቅቄ ነግሬሻለሁ አይደል እንዴ? ለምን ምንድን ነው ይሄ ሁሉ ነገር መቀየር የምፈልጊው? ምክንያቱም ያቺ ሴት ለእኔ ምንም አይደለች፣ ምንም አይደለችም። ህይወቴ ውስጥ ምንም አይነት ትርጉም የላትም። አዎ እንደዛ እኮ ነሽ ሁሌም ባንቺ። ምክንያቱም ምንም ነገሮችን ማስታወት አልፈልግም። የበፊት ህይወትሽን። ቺናር እዚህ ነው ያለው። ሰላም ዴኒስ፣ ዴኒስ ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እያለ እንደዚሁ ያቺን ሰላም ይላችኋል። እኛ ልንወጣ ነበረ፣ እናቴን እየጠበቅናት ነው። ኤስን እንዴት ነሽ? ደህና ነሽ? እያለች ታቅፋታለች። በጣም ደግሞ አምሮብሻል። ጠረጴዛው ግን ከፈለገ ቤተሰቦች እኮ አይ አይ ችግር የለም የእናንተ ምርጫ ይሁን እያለ ይናገራል። ዛሬ ደግሞ ከኦዝግር ያለው ነገር እንዳለ ጨርሳችሁ እያስቢያል ነው። ደህና ነን ደህና ነን እያለች ትናገራለች፣ ታንሸኳሽኳለች። በቃ እሺ እንተያያለን፣ ቻው ቺናር፣ እሺ ቻው እያለች ትሄድ ጀመር። እሺ ኑ ወደዚህ ጋር እንቀመጥ፣ ቆይ ወደ ሽንት ቤት ልሂድ እኔም እያለች ትሄዳለች። ጠረጴዛው ጋር ልውሰድህ ብሎ ደግሞ ኦዝጋር ይወስዳቸው ጀመር። ምንድን ነው እየተፈጠረ ያለው? ቆይ ምንድን ነው እያልሽኝ ያለሽው? ለምንድን ነው ከአጠገቤ ዞር ማትይው? ቆይ ቺናር ዴኒዝ በቃ በመጨረሻም ተጋብቷሉ። ለምንድን ነው ይሄን አምነሽ መቀበል ያቃተሽ? አሁን አዎ ይሄ ግን ለቤተሰቤ ጎጂ ነው። ስለዚህ አልቀበለው። ምንድን ነው እያወራሽ ያለሽው? ቆይ ምንድን ነው የምታወሪው? የምን ወሬ ነው የተደበቀ ነገር ያለው? እውነቱንማ ማወቅሽ እኮ የማይቀር ነው። ቆይ ብላ ወደ ቦርሳው ልትገባ ስትል እንደዚሁ መምጣቷን ትቀጥላለች። መምጣቷን ትቀጥላለች። በመጨረሻም ልጆቹ እየጠበቀን ያለው ስለዚህ መልካም ቀን ይሁንልሽ ብላም ተናግራ ትሄድ ጀመረ። እንደዚሁ በመጨረሻም አይሴ ምንድን ነው የምታወሩት? ቆይ አይ ምንም አይደለም ተገናኘንና እያወራን ያለ ለዛ ነው እያለች ትናገራለች። አአ ቺናር መጣ ብላ ደግሞ ከደቂቆች በኋላ ወደ ቤቱ ተመልሷሉ። ሶፋ ላይ ቁጭ ብሏል። ስጦታ አምጥቶላታል። ቺናር ቺናር ምንድን ነው እያለች ጠይቆ ጀመር። ይሄ ደግሞ ላንቺ ነው እያለም ይናገር ጀመር። አይሴ ክፈችው ግን እኮ አያስፈልግም ነበር። ኧረ ምንም አይደለም ክፈችው ብላ ይናገራታል። ወዲያውኑ ስከፍተው በጣም የሚያምር እስራስ color የሚመስል ሻርፕ ነገር ነው። ቆይ ላድርግልሽ እናቴ ብላም ትነግራታለች። በጣም ነው የሚያምርብሽ እናቴ፣ ግን እኮ አያስፈልግም ነበረ። ግን ሁሉ ነገሮችም እንደምታስበው አይደለም። ኦ በጣም ደስ ይላል፣ በጣም ደስ ይላል እያለች ታወራለች። ይተቃቅፋሉ። በጣም አመሰግናለሁ ብላም ትናገር ጀመር። በሌላ በኩል ደግሞ እንደዚሁ ኤፍሱን ወደ ቤቷ ገብታለች። ይሄን ላምን አልችልም፣ ላምን አልችልም።
ጭራሽ ዴኒዝን ተገላገልኳት ስላት እናትየዋ ወደዚህ ትመጣለች። ላብድ ነው፣ ላብድ ነው፣ ላብድ ነው። ምንድነው? ቆይ ምንድነው የተፈጠረ ያለው? ወይኔ ወይኔ፣ ምንድነው? ቆይ ምንድነው? ቆይ ኡፍ፣ ቺናር ምንድነው ይዘህብን እየመጣን ያለ ነው? ምንድነው? ቆይ ምንድነው? ቆይ እንደዚህ ሆንክ ያለው? ውይ ላብድ ነው፣ ላብድ ነው። ኡፍ ዴኒዝ፣ ዴኒዝ ከህይወቴ ውጭልኝ፣ ከህይወቴ ውጭልኝ፣ ውጭልኝ ከህይወቴ። አሰልችተሽኛል፣ አስጠልሽኛል፣ ልታበሳብጂኝ ነው። በአንቺ ቤት ተነሳ ህይወቴ ተመሰቃቅሏል እያለች በጣም እያበደች ተናገር ጀመር። እንደዚሁ ነገሯን ትቀጥላለች። በሌላ በኩል አሁ ደግሞ ከክፍሏ ፋይሉን ይዛ እየወጣች ነው ያለችው። ህይወቱን የሚያናጋው ፋይል። እንደዚሁ መንገድ ለመንገድ ላይ ከአይሴ ጋር ትገናኛለች። ምንድን ነው ቆይ ከአንቺ መሮጥ አለብኝ እንዴ? አሁን ለምንድን ነው ማብቃት ያቃተሽ? ቆይ አይ አንቺ ነሽ ማብቃት ያለብሽ። ልጅሽን እያንዳንዱ ነገሮችን ይዘሽ ከዚህ ቦታ ጥፊ እያልኩሽ ነው ያለሁት። ምንድን ነው ቆይ እያወራሽ ያለሽው? ቆይ ዴኒዝ እዚህ መቅረቷም አይቀር እኮ ነው፣ ግን እኔ መሄድም አይቀር ነው፣ ችግር የለም። እውነትሽን ነው፣ ግን ለዛ ነገር ምንድን ነው ልጄ ላይ ግን ምንም ነገር እንድታርጊ አልፈልግም። አለበለዚያ ከባድ ነገር ነው የሚፈጠረው። ህይወትሽን አመሰቃቅለዋለሁ እያለች አይሴ ትናገራታለች። እንደዛማ ማድረግ አልችልም፣ ምክንያቱም የዴኒዝ ህይወት ተመሰቃቅሏል። አንቺ የእሷ መላክ ሆነሽ ልትቀጥይ አትችይም፣ ምክንያቱም እሷ ንጹህ አይደለችም። በመጨረሻም የተቀበረውን ገንዘብ ምንድን ነው ረሳችሁ እንዴ? አካውንቷ ውስጥ የገባው ገንዘብ ምንድን ነው? ምንድን ነው የምታወሪው? ምንድን ነው? ምክንያቱም አንቺ ልጅሽን ለገንዘብ ብለሽ ሸጠሻታል እያልኩሽ ነው ያለሁት። በጥፊ ወዲያውኑ ታላጋታለች። ክው ትላለች፣ ትደነግጣለች። አይሁም ንዴቷን መቆጣጠር አይሴ አቅቷት ነው በጥፊ የመታችባት። አሁ ደጋግሜ እየነገርኩሽ ነው ያለሁት ስለ ልጄ እንደዚህ አይነት ነገር ማታወሪ ማውራትሽ ማታውቂም ከሆነ አላጋሻለሁ ብላ ትነግራታለች። እውነትሽን ነው፣ ግን እውነቱን መቼም ማንም ሰው አይቀይርም። እሺ ምክንያቱም አንቺ ለገንዘብ ብለሽ ልጅሽን ሸጠሻታል፣ እሺ ሸጠሻታል፣ ይኸውና መረጃ ብላ document ኡን ትሰጣታለች። ይህን document ወዲያውኑ ማንበብ ትጀምራለች። ይሄ document ማለት ኮንትራት ነው የተፈራረመችው ከቺናር ጋር። አንብቢው። ምንድን ነው ይሄ? ልትዋሺ ነው ደግሞ? ሁሉ ነገር እዚህ ላይ አለ። ለዚህ ነው ደጋግሜ የነገርኩሽ እያለች ትናገር ጀመር። እዛ ወረቀት ላይ የተጻፉን እያንዳንዱ ነገሮች ካነበበች በኋላ ዝም ትል ጀመር። ይሄ ጋብቻ የውሸት ነበረ፣ የፊርማ ነበረ፣ በገንዘብ ብላ ነው ሁሉ ነገር ያደረገችው እያለ እንደዚሁ ትነግራት ጀመር። ከደቂቆች በኋላ አይሴ በጣም ተናዳ ክፍሏ ቁጭ ብላለች ከልጇ ዴኒስ ጋር። ዴኒስ ግራ ተገብታለች። እናቴ ምንድን ነው ማውራት አለብን? የተፈጠረ ነገር አለ ንገሪኝ እንጂ እያለች ስጠይቃት ጀመር። ዴኒስ አንድ ነገር ልጠይቅሽ እፈልጋለሁ፣ እውነቱንም እንድትነግሪኝ እፈልጋለሁ፣ ምንም ነገር ሳትዋሺ ማለት ነው። እሺ እናቴ እነግርሻለሁ፣ ንገሪኝ፣ ምንድን ነው እያለች ይጠይቃት ጀመር። በመጨረሻም ቺናርን ለገንዘብ ብለሽ ነው ያገባሽው እያለች ስትጠይቃት ዴኒስ ክው ትላለች። ቆይ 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 እንደዛማ አይደለም፣ ማን ነገረሽ ግን እናቴ? አይ አይኔን እያየሽ እንድትነግሪኝ እፈልጋለሁ። አዎ ወይ አይደለም ብቻ የሚለውን ቃል እንፈልገው። ዲኔስ ቺናርን ያገባሽው ለገንዘብ ነው ወይ ዴኒስ? አዎ ግን ለመጀመሪያ እንደሱ ነበር፣ ግን እንደምታስብ አይደለም። አንቺ ከእሱ ጋር ኮንትራት ተፈራርመሽ ነበረ? እንደዛ ነው? እውነት ነው። ግን እናቴ ላስረዳሽ፣ ቆይ እንደምታስቢው አይደለም። ምንድን ነው የምታስረጂኝ? ቆይ እንዴት እንደዚህ ታደርጊያለሽ? እናቴ ቆይ ተረጋጊ። እጅሽን አንሽልኝ፣ እጅሽን አንሽልኝ። አንቺ በመጨረሻም እኔ አንቺን እንደዚህ አድርጌ ነው ያሳደግኩሽ እንደምታስቢው አይደለም። ቆይ እናቴ ላስረዳሽ። ዝም በይ እያልኩሽ ነው። ዝም በይ፣ ምንም ነገር መስማት አልፈልግም ብላ ትናገር ጀመር። አይሴ በመጨረሻም የልጅሽ ያደረገችውን ነገር ስታቂ ደግሞ ምን ሊፈጠር ይችላል እያለች ደግሞ እንደዚሁ ማማረቷን ትቀጥላለች። አሁን ሶፋ ላይ ቁጭ ብላ አሁን በመጨረሻ ሁሉ ነገሮች የሚወጣበትና የሚቀየርበት ጊዜዎች እየደረሱ ነው ያሉት። ከዛ በኋላ ሁሉ ነገሮች በአንዴ ወደ በፊቱ ይመለሳል እያለች ታወራለች። እናቴ ቆይ ላስረዳሽ እያለች ደግሞ ዴኒስ በሌላ በኩል ለማስረዳት ትሞክራለች። ዞር በይልኝ እያልኩሽ ነው ያለሁት። ምንም አይነት ቃል ከአንቺ ካፋ የሚወጣውን መስማት አልፈልግም። እናቴ ቆይ እንደምታስበው አይደለም ላስረዳሽ እያለች ነግራታለች። ዝም በይ እያልኩሽ ነው ያለሁት። ቺናር ጋር በመጨረሻም በፍቅር ወድቄያለሁ እናቴ እንደምታስበው አይደለም። እባክሽ እባክሽ፣ ሁሉ ነገር አብቅቷል። እንዴት እንደዚህ ነገር ታደርጊያለሽ? እንደዚህ አድርጌ ነው ያሳደግኩሽ አንቺ እኔን ጭራሽ ለገንዘብ ብለሽ። ነይ ትንሽ ነይ ነይ፣ ከዚህ ቤት እንወጣለን። ነይ ነይ እናቴ ቆይ ቆይ እያለች ትነግራታለች።
እየጎተተች ይዛት ትወጣ ጀመር። እንዴት እንደዚህ ታደርጊያለሽ? ሁሉ ነገር አብቅቷል። ይህንም ጋብቻ የሚባል ነገር የለም ብላ በሩን ከፍታ ይዛት ትወጣለች። እናቴ ቆይ ስሚ፣ ዝም በይ እናቴ፣ እንደምታስቢው አይደለም፣ ቆይ ላስረዳሽ ብላ ስትናገር ዞር ብላ ከጀርባ አሁን ታያታለች። በሩንም ትዘጋና ትወጣለች። እናቴ እያለች ታስረዳለች። ኡፍ በመጨረሻም ሁሉ ነገሮች አበቃ። አሁን ሰላሜን አገኘሁ ኡፍ እያለች ታወራ ጀመር። እናቴ ቆይ ላስረዳሽ እያለች ደግሞ ወደ ቤታቸው ተመልሶ ለመናገር ትሞክራለች። እያንዳንዱ ነገር የተጻፈውን አንብቤዋለሁ። እሺ እናቴ ነይ ነይ፣ እናቴ ቆይ ስሚኝ፣ እናቴ ምንድን ነው የምታስረጅኝ እያለች ትነግራታለች። ወደ አልጋው ላይ እየወረወረቻት እያንዳንዱ ነገር ውሸት እንደሆነ ነው የምታስረጅኝ? ንገሪኝ እስቲ ቆይ እያንዳንዱ ነገር ምን ነበረ? እናቴ እንደምታስቢው አይደለም። ቆይ ላስረዳሽ፣ ቃሌን ብቻ ስሚኝ። ምንም ነገር እንድትነግሪኝ አልፈልግም። አንቺ በመጨረሻም ጥሩ ትሰሪያለሽ ብዬ ከአንቺ ጋር ቆሜ ስዋጋልሽ ነበር። አንቺ ግን ከጀርባ ወጋሽኝ፣ እንዳለነሳ አድርገሽ ደፋሽኝ። ንገሪኝ፣ እንደዚህ ነው ያሳደግኩሽ? ቤተሰባችን እንደዚህ ነው፣ ገንዘብ ይወድቃል ቤተሰባችን። ምን አይነት ነው? ቆይ እህትሽ እንደዚህ ናት። እሷ አሳዋረርሽን፣ አሳዋረርሽኝ፣ አዋረርሽኝ እኔን እንደዚህ አላስብሽም ነበር እኔ እያለች ደጋግማ ትናገራታለች። እናቴ እባክሽ እባክሽ እናቴ እንደምታስቢው አይደለም፣ እውነቱን ነው እየተናገርኩ ያለሁት። ሰማሽኝ አይደለም? እውነቱን ነው እየተናገርኩ ያለሁት። አንቺ በመጨረሻም ምንም የምቀይረው ነገር የለም ዴኒስ፣ ሁሉ ነገር ያበቃል ከአሁን በኋላ። እውነቱን ለመናገር እንደዚህ ለገንዘብ ብለሽ ከምታገቢ እኔ ብሞት ይሻለኝ ነበረ፣ ብሞት ይሻለኝ ነበረ። እሱ ነው እናቴ። ቆይ እንደምታስቢው አይደለም፣ እውነቱን ልንገርሽ እንደምታስቢው አይደለም። እባክሽ እባክሽ ስሚኝ እናቴ፣ እባክሽ እወድሻለሁ እኮ ዴኒስ፣ እየነገርኩሽ ነው ያለሁት። እያንዳንዱ ነገር ውሸት ነበር እያልኩሽ ነው። አንቺ ግን ዋሸሽኝ። እንዴት እንደዚህ ቆይቶኛለሽ? ቆይ እንዴት እንደዚህ ነገሮች ስታረጊያለሽ? መጨረሻ ዋሸሽኝ ዋሸሽኝ እያለ እንደዚሁ ተናገር ጀመር። በሌላ በኩል ደግሞ እንደዚሁ አቶ ፋህሚ ልጁን እያናገሩ ነው ያለው። ልጄ በጣም ተደስቼብሃለሁ ላረገው ነገር፣ ስብሰባው ላይ የተፈጠረውን ነገር ግን የሆነ ነገሮች ያው በፍጥነት ያረከውን ነገር ግራ የተጋባሁት እያለ ይናገር ጀመር። ግን በመጨረሻ አሸንፊያቸዋለሁ አባ፣ ግን አሁን አዲስ ህይወት መጀመር እፈልጋለሁ አባዬ፣ እውነቱን ለመናገር በጣም ተደስቻለሁ እያለ ይነግረው ጀመር። በትውስታ ውስጥም በመጨረሻም እንደዚሁ ቴኪን ሰው እንደተከታተለው መኪና ውስጥ የቺናር ውስጥ ያለው ጎን እያንዳንዱ ነገር እና ቴኪን የሁሉ ነገሮች ጀርባ ያለውን እያወራውን በስልክ እንዳለ ትዝ ይለው ጀመር። አባዬ ምን ተፈጠረ በሀሳብ ይርቅ እያለ ይጠራው ጀመር። አይ ምንም አይደለም፣ ትንሽ እረፍት ነው። ቆይ ትንሽ ሻይ ልጠጣ። እሺ በቃ እኔ ከጨረስኩ መጨረሻ መሄድ እችላለሁ። አዎ ግን አንድ ስራ ምሰራው አለ። ከዛ በኋላ ወደ ቤት ትሄዳለህ። ምን ሆነሃል? እንደ ህፃን ልጅ እየተሯሯጥክ ወደ ቤት እኮ እየተሯሯጥክ እየሄድክ ነው ያለው። አይ እንደዛ አይደለም፣ ያው እዚህ ምንም ስራ ምስር የለው እዛ ልሄድ ብዬ ነው እያለ ይናገራል። ይገባኛል ልጄ፣ ግን አንተ መረጋጋት አለብህ እሺ። እያንዳንዱ ነገር እንጨርሳለን። እሺ አባዬ ቻው በቃ እያለም ይናገረውና ሰላም ብሎት ወዲያውኑ ቀጥ ብሎ መውጣት ጀምራል። እናቴ እናቴ ደግሞ ላስረዳሽ እባክሽ እባክሽ እኔ ልታምኚኝ አትችይም እናቴ እያለች ትነግራለች። ዴኒዝ ካሁን በኋላ እናቴ እያልሽ ራሱ ከቃልሽ ካፍሽ እንዲወጣ አልፈልግም። ሁሉ ነገር አብቅቷል። ገባሽኝ አይደለም? ከዚህ ቤት እንድትወጪ አልፈልግም። ገባሽኝ አይደለ? ቆይ እናቴ እናቴ ደህና ነሽ ደህና ነሽ እያለች ትነግራታለች። ልክ ልትወድቅ ደህና ነኝ አትንኪኝ አትንኪኝ እባክሽ እባክሽ እናውራና ሁሉ ነገር ይገባሻል። እባክሽ ግልጽ ላድርግልሽ፣ ምንም ነገር እንድትነግሪኝ አልፈልግም። ከቺናር ያለሽው ነገር እያንዳንዱ ነገር ወጥተሽኛል እያለ ትናገረው ጀመር። ወዲያውኑ ስልክ ደግሞ ቺናር በሌላ በኩል መደወል ይቀጥላል። የዴኒስ ስልክ እንደዚሁ እያወራች እያለ ሲጠራ ቺናር መሆኑን ስታይ እናትየዋ ትዘጓለች። ቺናር ግራ ይገባል። ምንድን ነው ከዚህ በኋላ እንድትወጪ አልፈልግም እናቴ፣ ቆይ እባክሽ እናቴ እንደዚህ አታርጊ እያለች ታወራለች። በሩን ቆልፋባት ትሄዳለች። በመጨረሻ ምንድን ነው ስራ ላይ እንድሰራ አስባ ነው? እውነቷን ነው። አዎ ለዛ ነው ስራ መስራት አለብኝ ቺናር። በመጨረሻ ይሄ ነገር ስራና ከዛ ባለው ነገር ጨርሳለሁ እያለ ይናገራል። ቆይ አቶ ፋሚ አንተ ያረከው ነገር ደግሞ እጄ እናገራለሁ ብላ ቦርሳዋን እንደዚሁ ታደርጋለች። እናቴ ወዴት ልትሄጂ ነው?
እናቴ ወደ ልትሄጂ ነው? ምክንያቱም እያንዳንዱ ነገሮች የተፈጠረውን ነገር ሄጄ እነግረዋለሁ ለአቶ ፋሚ። ከዛ ሁሉ ነገር ያበቃል። ገባሽ አይደለ? ቆይ እናቴ፣ ቆይ ቆይ እናቴ፣ ሁሉ ነገሮችን አንዴ ላውራና ላስረዳሽና ከዛ በኋላ ግልጽ ይሆንልሻል እያለች ትነግራታለች። ምንም ነገር አልፈልግም እያልኩሽ ነው ያለሁት። ተግባባን አይደለ? ምንም ነገር ከአሁን በኋላ ምንም ነገሮች እንድታወሪም አልፈልግም። ገባሽ? እናቴ እባክሽ እባክሽ ሁሉ ነገሮችን ልነግርሽ እችላለሁ። አንቺ ብቻ ተረጋጊና አዳምጪኝ እናቴ እባክሽ፣ ሁሉ ነገሮች ይቀይራሉ። ምንም ነገር አልፈልግም፣ ነይ ግቢ ነይ ግቢ እያለች ትወረውራትና ካስገባቻት በኋላ በሩን ትቆልፍበታለች። ከአሁን በኋላ ዴኒስ ገንዘቡን ይዤ መልሳል እናቴ እናቴ እያለች ትጮኻለች። ስቅስቅ እያለችም እዛው ታለቅስ ጀመር። በሌላ በኩል ደግሞ እንደዚሁ አቶ ፋሚ ቁጭ ብሏል ቢሮ ውስጥ። በሩን በርግዳ ትገባለች። ወዲያውኑ እንዴት እንደዚህ አይነት ነገር ታደርጋለህ? እንዴት ልጄ ላይ እንደዚህ ኮንትራክት ትፈራርማለህ? አይሴ ቆይ ተረጋጊ፣ ምንድን ነው ቁጭ ብለን እናወራ። አይ ምንም ነገሮች አልፈልግም። ልጄ በመጨረሻም ቃሏ ላይ የተፈጠረው ነገር እያንዳንዱ ነገሮች አለ። እንዴት እንደዚህ አይሴ ቆይ ቆይ፣ በመጨረሻ ሁለቱን አንድ ላይ ለማድረግ ነው የሞከርኩት ነው፣ ሌላ ምንም አይደለም፣ ፍቅር አይደለም። አአ ይበቃል። በገንዘብ ላይ ነው ሁሉ ነገር ያደረኩት። አቶ ፋሚ ንገረኝ ቆይ እያለች ትናገራለች። በመጨረሻም እያንዳንዱ ነገሮች ልጄ እንደ ቃሉ ስገዛት ነበረው በገንዘብ፣ ይህን ነገር ግን አብቅቷል። ከአሁን በኋላ የኔ ህይወትም የልጄም ህይወት ምንም ነገር የሚሸጥ አይደለም። እሱ ነው። ቆይ አይሴ በመጨረሻ ማሳብ እንዳይገባው ላረከው ነገር እንዳለ ገንዘብ እከፍላለሁ ብላ ተናግራ እየሮጠች ትወጣለች። ቺናር ደግሞ በር ላይ ቆሟል። ግራ ይጋባል። ጓ ሲል አይሴ እንኳን ደህና መጣሽ፣ ደህና ነሽ እያለ እጁን ሲዘረጋ እጅን ወደዛ አድርግልኝ እያለች ትናገሯለች። አንተ ትልቅ ሰው ነህ፣ በጣም ታስባለህ፣ ታስተውላለህ ብዬ አስብ ነበር። ምንድን ነው የተፈጠረው እናቴ ንገሪኝ። ይሄ ምንድን ነው? እንካ እንካ ስጦታ ነው ብላ ስጦታውንም ትመልስለት ጀመር። በመጨረሻም እያስመሰልክን ያለው አንተ እያስመሰልክን ያለው። ከዛ በኋላ እያንዳንዱ ነገሮችም አይኔ እያየን ያዋሸኝ በጣም ታሳፍራለህ፣ በጣም ታሳፍራለህ፣ እንዴት እንደዚህ ታደርጋለህ እያለች ትጮህበታለች። በመጨረሻም ስለ ኮንትራቱ እንደምታወራ ይገባው ጀመር። ከአሁን በኋላ ልጄ እጋ እንድትጠጋ አልፈልግም። ሰማህ አይደለ ቺናር? ልጄ የምትሸጥ ሴት አይደለችም፣ አሻንጉሊት አይደለችም ዝም ብላ የምትሸጠው። እኔ ዴኒዝን አፈቅራታለሁ። አይሴ እባክሽ ዝም በል ከአሁን በኋላ እናቴ እያልክ እንድጥራኝ አልፈልግም። ከአሁን በኋላ ያ እንዳንዱ የምትዋሸውን ሄደዋሽ። ስለዚህ ሁሉ ነገሮች አብቅቷል። ቆይ ዴኒዝን ምንም ነገር አትያት። ዴኒዝ ምንም ያጠፋችው ነገር የለም፣ እኔ ነኝ ያጠፋሁት፣ እባክሽ እያለ ይናገር ጀመር። እኔ ዴኒዝን በጣም አፈቅራታለሁ፣ በጣም አፈቅራታለሁ። እውነቴን ነው የምልሽ፣ እውነተኛ ንጹህ ፍቅር ነው፣ እውነቴን ነው እመኚኝ እያለም ይናገር ጀመር። እንዴት አድርጌ ልመልክ? በመጨረሻም ድራማ እየሰራችሁ እንደሆነ አይለየን ያዋሻችሁኝ እኮ። ከአሁን በኋላ እያስጠነቀቅኩ ነው ያለሁት። ቺናር ስማኝ፣ ከአሁን በኋላ ወደ እሷ ጋር ወደ ቤተሰብ ጋር ወደ ቤቴም እንድትጠጋ አልፈልግም። ገባክ? ሁሉ ነገሮች አብቅቷል። እንድጎውልላትም አልፈልግም። ገባክ አይደለ? እንዳትጠጋ በቃ ሁሉ ነገር አብቅቷል ብላ ተናግራ ቀጥ ብላ ትሄድ ጀመር። ወዲያውኑ እንደዚሁ አቶ ፋሚ ይወጣል። አባዬ ዴኒዝ ማወራት አለብኝ። ዴኒዝ በዚህ ሰዓት ምን እየሆነች እንደሆነ እኔ ነኝ ማውቀው። ስለዚህ ተረጋጋ ልጄ፣ አሁን ማናገራችንም ግን እኮ ምንም እኮ ማሸነው ነገሮች የለም እኮ፣ አለመግባባት እኮ ነው የተፈጠረው። ዴኒዝ የሆነ ነገር ብትሆን፣ አይ ቆይ ተረጋጋ። አይሲ አሁን ተናዳለች፣ ምንም ነገር አሰማም። ትንሽ ተረጋጋ። ዴኒዝን ደግሞ አሁን ሄደ ለማናገር ሞክር። ደግሞ ዴኒዝ ሌላ እሳት ነው ምጭ ነው። ስለዚህ ተረጋጋና ከተረጋጋች በኋላ ሄደን እናወራለን። እሺ እሺ፣ እውነትን ነው አባዬ፣ መረጋጋት አለብን። ከዛ በኋላ ነገሮች እናወራለን። በቃ እንደዛ ነው ማድረግ ያለብን። አንተ ብቻ ተረጋጋ እሺ፣ በቃ እንሂድ እያለ እንደዚሁ ቀጥ ብሎ መሄዱን ይቀጥላል። ወዲያውኑም እንደዚሁ ቺናርም ይከተለው ጀመር። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ቺናርና በመጨረሻው አይሴ ምን አይነት ነገሮችን ሊያደርጉ ይችላሉ? በሌላ በኩል ደግሞ እንደዚሁ የዴኒዝና እንደዚሁ የቺናር ነገር ይፋ ሆኖ ሲወጣ ቤተሰቡ ምን ሊል ይችላል?
እና ሌሎችም በርካታ አጓጊ የሆኑ ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጥ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ እስካሁን like አድርጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ ቻው።